ከእኔ በላይ ማንን ይወዳል አለና ለራስ ሲቆርሱ ያሳንሱ፣ ንጉሥ የለበሰውን ልብስ ይልበስ፣ ንጉሥ የተቀመጠበት ፈረስና ሰረገላ ይቀመጥ፣ ለእጁ ቀለበት፣ ለእጁ አምባር፣ ለጣቱ ቀለበት ይደረግ፣ የወርቅ ጫማ ይጫማ። ከመንግስት ከፍተኛ ባለስልጣኖች ፈረሱን ይዞ ከፊት ንጉሥ ለሚወደው እንዲህ ይደረጋል እያለ እየሰገደ ህዝቡን ያሰግዳል። ለእኔ ነው ብሎ ነው። እንዳንተ አይነት እኮ ጎበዝ ሰው የለም። በርታ፣ ቶሎ ብለህ አድርገው። ያ ሰው መርዶክዮስ ደነገጠ። ሳይወድ በግድ የተናገራትን አድርጎ ከተማ መሃል እየሰገደ በመስቀል ቦታ አንግሶት ሲያከብረው ዋለ። ወዲያውኑ ምሳ ደርሷል ተብሎ ንጉሱ ጋር ተጠራ። መርዶክዮስ ነግሷል። ተበላ፣ ተጠጣ። አስቴር ንገሪኝ አላት። ምን ልንገርህ? ከፍቶሻል፣ ንገሪኝ። መንግስትን ስልጣኔን ልስጥሽ፣ ምንድን ነው ያስከፋሽ አላት። ታደርግልኛለህ? እውነት? አዎ። ድንገት ሳላስበው አንድ ክፉ ጠላት ተነስቶ ወገኖችን በምስጢራዊ የጅምላ ጭፍጨፋ ደም ሊያፈስ፣ ወገኖችን ሊያርዳቸው፣ የቤት ቁጥር እየለየ ሁሉንም ሊሰዋቸው አንድ የመንግስት ሰው በአንተ ስር ሆኖ እየሰራ ነው። ያንቺን ወገኖች፣ ያንቺን ወገኖች ማን ነው እንዲህ የደፈረኝ? ማን ነው የደፈረኝ? ንገሩኝ አላት። ለተንኮልና ለምቀኝነት የማያርፈው በአንተ መዋቅር ስር ያለው ዝም ያልከው፣ ተናገር ያልከው፣ ሚዲያውን የለቀክለት፣ ስልጣኑን የሰጠኸው፣ ሁሉን ነገር ያረክለት ዝም ያልከው እሱ ነው። ትናንት በመጀመሪያ ወንጀል ሲሰራ ዝም ያልከው፣ ህገ መንግስቱን ሽፋን አድርጎ ዜጎችን ሲያስገድል ዝም ያልከው እሱ ነው። እየሮጠ ሄዶ እግሯ ላይ አስቴር ይቅር አስበይኝ ሲል ንጉሱ እልፍኝ ውስጥ ገብቶ ተናዷል። አማ ደግሞ እግሯ ላይ ወድቆ አድኝኝ በመንታ መላሱ ሲል ንጉሱ መጣ። ከእሷ ጋር እግሯ ላይ ወድቆ እንዲህ ይላል፣ ይሄ ወራዳ እርኩስ ዛሬ ምን አስቧል ብሎ ብሎ ደግሞ ሚስቴን ይገፋታል። በሉ በያዛችሁ ሰይፍ አንገቱን በሉት ሲል ንጉሥ ሆይ ገለንማ አንገላግለውም። ያን ንጹሕ ሰው መርዶክዮስን ለማሰቀል ያቆመው መስቀል አለ። ቅድም ለግብዣው ልንጠራው ቤቱ ስንሄድ ያንን መስቀል ተመልክተናልና እሱ ላይ ቢሰቀል ምን ይመስልዎታል? አዎ ወጪ ከምናወጣ ለሌላ ባወጣው ወጪና በጀት ራሱ ይሰቀልበት። ወሰዱና ሐማን ሰቀሉት። ስራ ለምን? ሰው የዘራውን ስራ እሾክም እሾክ የሚወጋው ያጠረውን ሰው ነው። ተንጋሎ ቢተፉ ተመልሶ ካፉ፣ ድንጋይን ቢያጎኑት ተመልሶ ካናት። ወዳጄ ከቻልክ በህይወትህ በሰው ላይ ጉድጓድ አትቆፍር። አላስችል ብሎ እጅህን በልቶ ከቆፈርክ እንዳታርቀው። ማን ቀድሞ እንደሚገባበት አይታወቅም። የሰው ልጅ የእጁን ስለሚያገኝ። መርዶክዮስ መጣ። አንተ ሰው ሞትክ እንዴ? ለጥፋት ቀጠሮ የተመላለስክበትን፣ ንጹሕ ደም ለማጥፋት የተሯሯጥክበትን ያየው ተቀምጦ ሲመዘን ክብደቱን ከላይ ያለ አምላክ ፍርዱን ሰጥቶ ሲበይን የእውነት ሲናገር የእውነት ቃሉን ትገርማለህ ብሎ ወደ ቤቱ ሄደ። ያ አዋጅ በአስቸኳይ ጅምላ ጭፍጨፋው ተሻረ። ማን ይቀድማል? ማን ይቀድማል? ዛሬም ሀገራችን ላይ እየሆነ ያለው የሐማዎች ተንኮልና ሴራ ነው። በተቀነባበረ ሁኔታ፣ በተጠና ሁኔታ